የቤታችሁ ናችሁ። እንዲሁም በተለያዩ የ social media አማራጮች ተስፋ ብሮድካስቲንግ ኔትወርክን እየተከታተላችሁ የምትገኙ፣ በዓልንም ከኛ ጋር አብራችሁ ለማሳለፍ ምርጫችሁ ስላደረጋችሁን ከወዲሁ ከልብ እናመሰግናለን። እንኳን ለ2016 አዲስ ዓመት በሰላም አደረሳችሁ። ወደ ግጥሙ፣ ወደ ግጥሙ፣ ወደ ግጥሙ፣ ወደ ግጥሙ።
በመስከረም ያከረመን፣
በወርሃ ጥቅምት በጎነት ያሳየን፣
ህዳርን ያሳደረን፣ በክንፎቹ የሸፈነን፣
ታኅሳስን ደጋግፎን ጸጋውን እንደ ሸማ ፈትሎ ያለበሰን፣
ጥርን ከሐሩሩ ጥላ የሆነልን፣
የካቲትን ዘልቀን መጋቢት ስንገባ
አቤት ብሎ የመውደዱን ብዛት የገለጠልን፣
ሲጠብቀን ሲሸሽገን እግራችንን ከሚጥል ልጥ ዓይናችንን ከብዙ እምባ፣
አቤት ብሎ ከመገረም ውጪ ምን ቃል አለን?
ተስፋ ብለን የሰነቅነው ለነገ ብለን ያኖርነው፣
ልክ እንደ ጉም ተኖ ጠፍቶ ከእጃችን ተበትኖ፣
ነገ ራሱ ጭንቅ የሆነን ብዙ ሸክም ያጎበጠን፣
በሚያዝያ በእጁ ይዞን ከምሕረት ጋር ተሸክሞን፣
የፍርስራሽ ክምር ጠርጎ በፍቅር ቃል ያባበለን፣
በግንቦት ወር በአዲስ ተስፋ ሲገነባን፣
ሰኔንም ከእርሱ ጋር ነሐሴንም እርሱ፣
ሐምሌን በምህረቱ እቅፍ ድግፍ አርጎ ያኖረን በቤቱ፣
ዛሬም ተስፋችን ነው። ለ2017 አዲስ ጀንበር ላየን ምሕረቱ ላቆየን
ለዚህ የፍቅር ጌታ እንዲህ ብለን ተቀኘን።
ምን እንላለን? ስም ይመስገን፣ ሁሉ ለበጎ አየን ሆኖልን። ምሕረት ቸርነት ተከትለውናል፣ ተከትለው በቤት ያኖሩናል። ዘላለም እንኖራለን በቤት ቅኔ የተቀኘን፣ ዘላለም እንኖራለን በቤት ቅኔ የተቀኘን።
እንኳን ለ2017 ዓመተ ምህረት በሰላም አደረሰን እያለን በ Great Commission Ministry በሚገኘው በጋራ Innovation Hub በዓልን ለማክበር እንዲህ ባለ መልኩ ተሰብስበናል። ጥሪያችንን አክብራችሁ ለመጣችሁ እንዲሁም ደግሞ በየቤታችሁ ሆናችሁ ለምትከታተሉን በሙሉ መልካም አዲስ ዓመት እንዲሆንላችሁ እንመኛለን። መልካም አዲስ ዓመት ላንተ አማን።
መልካም አዲስ ዓመት ላንቺ፣ እንኳን አደረሰሽ።
አመሰግናለሁ።
በጣም አምሮብሻል። በጣም።
Thank you.
እኔ አልባልም ማለት ነው።
አንተም እንኳን አደረሰ። አንተም በጣም አምሮብሃል።
ያው ይሄ የሀገር ልብስ ባህል ብዙ ጊዜ በዓላት በሚኖሩበት ጊዜ በሀገራችን እንግዲህ ትልቁ አንዱ ሁሉም ሰው አምሮበት አጊጦ የሚወጣው ነውና እንግዲህ እንደዚህ እንቁጣጣሽ አዲስ ዓመት ሲመጣ ደግሞ እንደዚህ አጊጦ መገኘቱ በጣም ጥሩ ነው። ተመልካቾቻችንም እንዲሁ ያው ማዕድ እየቆረሱ ከቤተሰብ ጋር እየተጨዋወቱ የሀገር ባህል ልብሳቸውን ለብሰው እየተከታተሉ እንደሆነ ተስፋ እናደርጋለን። እናንተም በጣም አምሮባችኋል ለማለት ነው።
ብዙ ጊዜ አዲስ ዓመት ሲመጣ እቅዶችን እናወጣለን እና ይህንን እንሰራለን እናደርጋለን ብለን እንዘረዝራቸዋለን። ብዙ ነገሮችን እንጽፋለን። ከዛም በኋላ መስከረም 1 አልፎ 2፣ 3 እያለ አመቱ እየገፋ ሲሄድ ሲገፋ እንረሳቸዋለን ያቀድናቸውን እቅዶች፣ like ኑሮ፣ ህይወት፣ ልጆች፣ ቤተሰብ ምናምን ያስረሱናል እና ጌታ ቢፈቅድና ብንኖር ብሎ ነገሮችን ማቀድ በጣም መልካም ነገር ነው። የነገውን ተስፋ እንድናደርግ ይረዳናል እና አንተ እንዴት ነው አዲስ ዓመት ላይ ያለ ልማድ?
ያ አዲስ ዓመት ላይ ያው እንደ ማንኛውም ሰው ታቅጃለሽ። በተለይ ደግሞ በየቸርቹ ጳጉሜ በሚኖርበት ጊዜ ደግሞ ጸሎት አለ። የምትሰሚያቸው የጸሎት እንትኖች የሚነገሩት የምትሰሚያቸው ቃላቶች ለአዲስ ነገር የበለጠ የሚያነካሱ ናቸው፣ የሚያነሳሱ፣ የሚያነቃቁ ናቸውና በአዲስ ዓመት ላይ ያው ይታቀዳል። ግን ብዙ ጊዜ ምንድን ነው የምንሸወደው ብዬ እኔ የማስበው አዲስ ዓመት ሲመጣ ራሱ ዓመቱ አዲስ ነገር ይዞ እንደሚመጣ እናስባለን። ግን calendar ተቀየረ፣ አዲስ season መጥቷል። ግን ደግሞ በሚመጣው አዲስ ዓመት ውስጥ በአዲስ ማንነት አዲስ ነገር አስበን ራሳችንን አዘጋጅተን መግባት ያለብን እኛ ነን። እኛ ነን አዲስ ሆነን መግባት ያለብን እንጂ ዓመቱ በራሱ አዲስ ይዞ የሚመጣ ነገር የለም። ስለዚህ በጣም በተዘጋጀ መንገድ ጥሩ ጥንቅቅ ብለን በደንብ ተዘጋጅተን ቅድም እንዳልሽው ማለት ነው እግዚአብሔር ቢፈቅድ ይህንን አደርጋለሁ። ብዙ ጊዜ ለመንፈሳዊ ሰው ማቀድ መንፈሳዊነት አይመስለንም። ታውቂያለሽ፣ እኔ እንደመራኝ ነው፣ መንፈስ ቅዱስ እንደመራኝ ነው በሚል ነገር ነው የምንሄደውና ግን መጽሐፍ ቅዱስ የሚናገርን የጌታ ፍቃድ ቢሆን ይህንን አድርጉ ነው የሚለን እና ስለዚህ የምናቅዳት እያንዳንዱ እቅድ ላይ የእግዚአብሔርን ፍቃድ ማሳከል ነው እንጂ የሚኖርብን አለማቀድ ፈጽሞ ተገቢ የሆነ ነገር አይደለም እና ከዚህ ጋር ተያይዞ በደንብ ራስን ማዘጋጀት ይኖራል። እኔ የሚያቀድኳቸው ብዙ እቅዶች አሉ፣ ብዙ ውጥኖች አሉኝ በአዲስ ዓመት። ከነገ ከመስከረም 2 ጀምሮ ደግሞ የሚተገበሩ ይሆናሉ ማለት ነው።
እናያለን።
ከዚህ ጋር በተያያዘ እንግዲህ ከእቅድ ጋር በተያያዘ አንድ እንግዳ ይኖረናል። እህታችን ወይዘሮ ቤተልሔም አበራ ከኛ ጋር አብራ ታሳልፋለች። ከአዲስ ዓመት ጋር በተያያዘ ከእሷ ጋር ጥቂት ቆይታ እናደርጋለን። ካፍታ ቆይታ በኋላ እኛ ተመልሰን እዚሁ እንጠብቃችኋለን። በያላችሁበት አብራችሁን ቆዩ።